የተወለደችው አስመራ ከተማ ሲሆን እስከ 10ዎቹ እድሜዋ ድረስ አዲስ አበባ አድጋለች። ረድኤት ወንድሙ ከልጅነቷ ጀምሮ የፎቶግራፍ ፍቅር እንደነበራትም ትናገራለች። ገና አፍላ ሳለች ወደ ዩናይትድ ስቴትስ ቺካጎ ግዛት በመምጣት ቀጣዩን ዘመኗን በውጭ ዓለም ያደረገች ሲሆን፣ ቤተሰቦቿ የመጀመሪያ ህልሟ ኑሮን የሚደግፍ ነው ብለው ባለማመናቸው በሕክምና ላይ መቆየቷን ትናገራለች።
ከአዲስ አበባ፣ ከአስመራ በኋላ አዲስ አበባ move አረግን። አዲስ አበባ ለብዙ ጊዜ ኖሬ በኋላ ልጅም እያለሁኝ ነው፣ almost teenage እያለሁኝ ነው ሺካጎ move አረግን። So teenage life ኤን አብዛኛውም ያው ሺካጎ ነው ያደግኩት። ከሺካጎ በኋላ ኮሌጅ መጣ። ኮሌጅ ለመሄድ ፎቶ ለማንሳት፣ ፎቶ ለመማር ነው የፈለግኩት የነበረው። ያው እናትና አባቴን ፎቶ ለመማር ፈልጋለሁ ብዬ ስነግራቸው እንዴ ፎቶ እኮ አያበላም የሚባለው ጥያቄ መጣ። በኋላ እሺ እስቲ ምን ላጥና ብዬ nursing አጠናሁኝ። ከ nursing ጋር ፎቶ አነሳ ነበረ። የፎቶ ነገርም አልተውኩትም completely፣ እሱም አልተወኝም። ትንሽም ኮሌጅ ላይ አጥንቼ ነበረ። So practice ም ብዬ አደርግ ነበረ። በኋላ maybe 5 አመት ወይ 6 አመት ወሰንኩኝ ይህን የፎቶ ነገር ሊወጣልኝ ስላልቻለ pursue እስቲ ላድርገው፣ እንዴት እንደሚሆን ልየው ብዬ pursue ማድረግ ጀመርኩኝ።
ረድኤት ከዚህ ውሳኔ በኋላ ወደ አዲስ አበባ በመጓዝ ለቀጣይ 20 ዓመት ሊቆይ የሚችልና በሴቶች ተፈጥሯዊና ያልተበረዘ ማንነት ላይ የሚያተኩር የፎቶ ስብስብ መጀመሯን ነው የምትገልጸው። አዲስ አበባ ለመጀመሪያ ጊዜ ተስማምታ ፎቶ የተነሳችላት ታዲያ ርብቃ ናት።
ርብቃን actually 2019 ላይ ነው ማንሳት የጀመርኩት። ይሄ series ለመጀመሪያ ጊዜ አዲስ አበባ ለመኖር ሀሳቤ ሄጄ ፎቶ ለማንሳት ይህን ፕሮጀክት ለመጀመር ማንንም ሰው አላውቅም ነበረ፣ ሰው ማያቀኝም ነበረ እና ርብቃን ታውቂያት እንደዚህ አይነት ፕሮጀክት አለኝ፣ ሴቶችን በየአመት አንስቼ የ5 የ10 አመት የሚሆን ፕሮጀክት አለኝ እና ምን ይመስልሻል፣ ላነሳሽ እችላለሁ ወይ ብዬ ስጠይቃት አምናኝ እሷ ካሜራዬንም ስታየው አይገባም because digital አይደለም፣ analog ነው። ግን እሺ ብላ አምናኝ ለመጀመሪያ ጊዜ ፎቶ ያነሳኋት በእሷ ነው የጀመርኩት። ያው እንደምታዩት የመጀመሪያ ፎቶ 2019 ላይ ነው። ያ 2020 ላይ አላነሳውም። ሁለተኛ ፎቶ የምታዩት 2021 ላይ ነው። የሶስተኛው ደግሞ በዚህ ዓመት ያነሳኋት ፎቶዎች ነው። እና እነዚህ ሴቶችን ማንሳት የፈለግኩት ኢትዮጵያዊ ሴት ስትባል ማን ነች? የዘመናዊ ሴት ስትባል ማን ነች? እሷ ኑሮው ላይ ምንድን ነው የሚፈጠረው ያለው? ስትገባ ስትወጣ ምን አይነት experience ነው ያላት? እና maybe ከ10 ከ20 ዓመት በኋላ ደግሞ ተመልሰን ስናስበው የዚህ የዘመናዊ ሴቶች ማናቸው ሲባል እንዴት ብለን ነው የምናስታውሳቸው?
ረድኤት በአሁኑ ሰዓት የሚነሱ ፎቶግራፎች የሴቶችን ተፈጥሯዊ ውበት በብዙ ሜካፖች እንዲሁም ደግሞ ፎቶሾፕ በማስተካከላቸው ለሷ እንደ ፎቶግራፍ ባለሙያ ተፈጥሯዊ የሴቶችን ውበትና ማንነትን የሚሸፍን ነው ብላ እንደምታምንም ነው የምትገልጸው። Modern muse ወይም ደግሞ ዘመናዊ ሞዴሎቿና የስራ ማጠንጠኛዎቿም ሴቶች መሆናቸውን ትናገራለች። ይሁን እንጂ ስራዋን ለመስራት የመረጠችው የፎቶግራፍ መንገድ የድሮውን በፊልም ማንሳት ሲሆን፣ ከዛ በተጨማሪ ግን ለየት ባለ መልኩ እንደ አውሮፓውያን አቆጣጠር ከ1879 ዓ.ም. ጀምሮ እስከ መጀመሪያው የዓለም ጦርነት ማብቂያ የቆየው ፕላቲነም የተሰኘውን መንገድ ነው። ረድኤት በዚህ መልኩ ያነሳቻቸውን ፎቶግራፎች ለማሳጠብ ወደ ዩናይትድ ስቴትስ መመላለስ ኖሮባታል። እምብዛም በማይዘወተረው የፕላቲነም የፎቶግራፍ ጥበብ ውስጥ ታዲያ አጋሮች ያገኘች ሲሆን፣ ከነዚህ የፎቶግራፍ አፍቃሪዎችም ጋር የፕላቲነም ፎቶዎች ላይ ትለማመዳለች። በወር አንዴም የፎቶግራፍ ትዕይንቶችንም ያደርጋሉ። ቢሊ ሸልደን በፎቶ ወርክ አትላንቲኮ ከረድኤት ጋር ስራዎቹን ሲያሳይ አግኝተነዋል።
Seven artists right now, and we're showcasing printing.
ዛሬ ምሽት ሰባት የምንሆኑ አርቲስቶች ስራችንን አቅርበናል። በጣም ታሪካዊ የሆነን ፕላዲየም የተሰኘ ሂደት ውስጥ ያለፉ ፎቶዎችን ነው ለእይታ ያቀረብነው። ፎቶዎቹ የአሁን ቢሆኑም በዚህ መልኩ የሚነሱ ፎቶዎች ውጤታቸው ከዲጂታል ፎቶዎች ይለያል።
የምናነሳቸው ከዚያ በተለየ መልኩ በ negative ፎቶ ፊልም ነው። ከዚያ በኋላ የተለያየ ቀለም ኖሯቸው ከጥጥ በተሰራ ወረቀት ላይ ይታተማሉ።
በምሽቱ ታዲያ ረድኤት እና የስራ አጋሮቿ በሁለት በተከፈለ ቡድን በመሆን የፕላቲነም ህትመት ሂደትን አሳይቷል። በቅድሚያ ያደገው ፊልም ከጥጥ በተሰራው ወረቀት ላይ ጠርዙ ይለካል። በዛ መሰረትም ሁለት የተለያዩ ለዚህ ሂደት የሚያገለግሉ ኬሚካሎች በወረቀቱ በውሃ በተነከረ ብሩሽ ላይ ይዋሃዳሉ። ይሄ ውህድ ያለበት ወረቀትም በንፋስ መጠጥ እንዲል ከተደረገ በኋላ ፎቶ ፊልሙ ላይ ተደርጎ በ frame ከ2 እስከ 4 ደቂቃ በፀሐይ ኃይል እንዲደርቅ ይደረጋል። በኋላም የፎቶ ፊልሙ ይነሳና ወረቀቱ በኬሚካል ይታጠባል። ያኔ ፎቶ መታየት ይጀምራል። በመጨረሻም dark room ወይም ደግሞ ጨለማው ክፍል በመሄድ የመጨረሻውን የፎቶግራፍ ሂደት ያልፋል። ረድኤትና ወዳጆቿም ይህንን ሂደት ለታዳሚዎቻቸው አስረድተዋል። ረድኤት ታዲያ የፎቶ ባለሙያ ሰውን ለመረዳት ሩህሩህ መሆን አለበት ትላለች።
ለውጡ የሚያስፈራ ነገር ነው። ያው የተመቸ ነገር፣ የሚያበላ ነገርን ትተሽ የምትፈልጊውን ነገር pursue ስታደርጊ ያው የሚያሳስብሽ ነገሮች አሉ እና nursing ም አግዞኛል ይሄን pursue ለማድረግ። ግን ለእኔ I'm ፎቶም ሳነሳ ነርስም practice ሳደርግ ሁል ጊዜ የሚገጥመኝ ነገር empathy የሚባል ነገር ነው። እኔ እንጃ በአማርኛ፣ ሰውን መረዳት። ሰውን ካልተረዳሽው የእውነተኛ ፎቶ ማንሳት አትችይም። ሰውን ካልተረዳሽው የእውነተኛ ልታግዢው አትችይም። እንደ ነርስ እንደ ዶክተር ካላወቅሽው ምን ህመሙ እንዳልሆነ። So እሱ ነገር በጣም ጠቅሞኛል።
ረድኤት ወንድሙ የፎቶግራፍ ስራዎቿን በተለያዩ ቦታዎች ያቀረበች ሲሆን ከዚህ ቀደም የሰራችው የሰራተኛ መደብ የተሰኘው ስብስቧም በዋሽንግተን ፖስት ላይ ተዘግቦላታል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።